ሀበነ ዮም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደ እግዚአብሔር ፈቃድ ዛሬ የምንማማረው ሰባት ቁጥር በቤተ ክርስቲያን በሚለው ነው። እንግዲህ ሰባት ቁጥር መጽሐፍ ቅዱስን መሰረት አድርጋ ቤተ ክርስቲያን ብዙ ነገሮቿን በሰባት ቁጥር ትሰራለች። ምን ይላል? ሁልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ፣ ሰባት ቁጥር በእስራኤላውያን ፍጹም ነው ይላል። ይህን ፍጹምነት በመያዝ እያንዳንዱ በቤተ ክርስቲያን ውስጥ ያሉትን ነገሮች ሁሉ ሰባት ቁጥርን መሰረት አድርጎ ነው የሚሰራው። በቤተ ክርስቲያናችን ስንል እያንዳንዱ የሚሰራው የቤተ ክርስቲያን ስርዓት መጽሐፍ ቅዱስን መሰረት ያደረገ ስለሆነ በቤተ ክርስቲያናችን በቤተ ክርስቲያናችን እያሉ ብዙ መምህራን ይናገራሉ። ስለዚህ ከመጽሐፍ ቅዱስ ውጭ ሆኖ ሳይሆን መጽሐፍ ቅዱስን መሰረት አድርጎ የተሰራ ስርዓት ስለሆነ ጎልቶ የሚታየው በቤተ ክርስቲያን ውስጥ ስለሆነ ቤተ ክርስቲያን የሰራችው ተብሎ ይነገራል። ስለዚህ አሁንም በመጽሐፍ ቅዱስ ያለውን ስለ ሰባት ቁጥር ያለውን እሳቤ አጉልታ የምታሳየው ቤተክርስቲያን ስለሆነች ነው። እንግዲህ ሰባት ቁጥር በእግዚአብሔር ዘንድ ትልቅ ቦታ አላት። ይህንንም እንመልከት። ለምሳሌ ሰው ሲፈጠር ሰባት ነገሮች ያሉት ሆኖ ነው የተሰራው። ስለዚህ ሶስቱ ባህርየ ነፍስ፣ አራቱ ባህርያተ ሥጋ፣ እነዚህ በአንድ ላይ ተዋህዶለት ፍጹም ሆኗል። በስድስተኛው ቀን መጨረሻው ላይ እግዚአብሔር ሰውን በመልካችን እንደ አርአያችን እንፍጠር ብሎ ፈጠረ። ከዛ እጅግ መልካም ነበረ ይላል። ስለዚህ መልካም የነበሩትን ፍጥረታት ሁሉ እጅግ መልካም እንዲሆኑ ያደረገው ሰው ነው። ስለዚህ ሰው ከነዚህ ከሰባቱ ነገሮች በመሰራት ፍጹም ሆኗል። ይሄ ብቻ አይደለም። በውስጡ ያለው አፈጣጠር፣ ከላይ ያለው የሰውነቱ ቀዳዳዎች ሰባት ናቸው። ስለዚህ ሰው ሲሰራ ሰባት ነገር ያሉት ሆኖ ነው የተሰራው። ስለዚህ ፍጹም ነው ማለት ነው የሰው ልጅ። ይችን ምድር በአጠቃላይ የሚያንቀሳቅሳት የሚተረጉማት ሰው ነው። ለምን? ፍጹም ስለሆነ። ሌላው ሰው ከተወለደ ሰዓት ጀምሮ 7 ዓመት እስከሚሞላው ሰዓት ድረስ አይጾምም፣ እንደ ሕፃን ይቆጠራል። ልክ 7 ዓመት ሲሞላው ግን መጾም እንዲጀምር ይደረጋል። ለምን? ጽድቁንና ኩነኔውን መለየት ስለሚችል። ስለዚህ ፍጹም ወደ መሆን ደረጃ ላይ ይደርሳል። ከዛ ይጀምራል ማለት ነው። እነዚህ የሚያሳዩት ሰባት ቁጥር በእግዚአብሔር ዘንድ ትልቅ ቦታ እንዳላቸው ነው። ሌላው እግዚአብሔር ይችን ምድር ከፈጠረ በኋላ በሰባተኛው ቀን አረፈ ይላል። አንደኛው እስከ 7 ቀን ድረስ ነው። 6 ቀን ፍጥረትን ፈጠረ፣ በሰባተኛው ቀን አረፈ። ስለዚህ ዕለታቱ በራሱ 7 ቀን ሆኖ ነው የተሰሩት። የመጨረሻዋ ቀን ደግሞ የሰው ልጆች የሚያርፉባት ዕለት ናት። ይህችም ሰንበት ትባላለች። ሰንበትን በትእዛዝ መልክ ነው ለሰው ልጆች የሰጠው። ሰዎች በዚህ ምድር ላይ ሰርተው ወጥተው ደክመው በሰባተኛው ቀን እንዲያርፉ፣ ስጋዊ እረፍት መንፈሳዊ እረፍት እንዲያገኙ ታደርጋለች። እንደዚህ ይላል መጽሐፍ ቅዱስ ዘጸአት 28 ላይ የሰንበት ቀን ትቀድስ ዘንድ አስብ፣ 6 ቀን ስራ ተግባርን ሁሉ አድርግ፣ ሰባተኛዋ ቀን ግን ለእግዚአብሔር ለአምላክ ሰንበት ነው። አንተ ወንድ ልጅህም ሴት ልጅህም ሎሌህም ገረድህም ከብትህም በደጅ ውስጥ ያለ እንግዳ በእርሱ ዘንድ ስራ አትስሩ። እግዚአብሔር በ6 ቀን ሰማይና ምድርን ባህርንም ያለባቸውን ሁሉ ፈጥሮ በሰባተኛው ቀን አርፏልና ስለዚህ እግዚአብሔር የሰንበትን ቀን ባርኳታል፣ ቀድሷታል። ክብርና ምስጋና ለስሙ ይሁን። ስለዚህ በዚች ቀን እንድናርፍባት ተሰጥታለች። ይህቺ ዕለተ ሰንበት ሰዎች የስጋም የነፍስም እረፍት እንዲያደርጉባት፣ ለሚቀጥለው ስራ አርፈው እንዲዘጋጁባት፣ በዛች በሰባተኛዋ ቀን በዕለተ ሰንበት ደግሞ ተስፋ የምናደርጋት ለዘላለም የምናርፍባት ያችን ሰማያዊቷን ኢየሩሳሌም የምናስብባት ዕለት ናት። ስለዚህ በዚህ በሰንበት ቀን ክርስቲያኖች ሊያርፉ ይገባቸዋል። ይሄ እረፍት የሚባለው ግን ስንፍናን የሚያመላክት አይደለም። ለስራ አስቀድሞ አርፎ እንዲዘጋጁ ማድረጊያ ነው። አንድም ደግሞ ከእግዚአብሔር ጋር የምንገናኝበት፣ እግዚአብሔርን የምናመልክበት፣ ለዚህ እረፍት ደግሞ ሁሉንም እኩል የሚያደርግ እረፍት ነው። በዚህ ሰንበት ልንሰራ የሚገባው እግዚአብሔርን ማሰብ፣ ማዘከር፣ ማመስገን። ሁለተኛው እንዲያርፍባት፣ እንዲባርካት፣ እንዲቀድሳት፣ ይህም ለሰው ልጆች ተሰጥቷል። ሌላው በሰባተኛው ቀን በሽተኛን በመጠየቅ፣ የታመሙትን በማስታመም፣ የታረዙትን በመጎብኘት፣ ይህን በማድረግ ሰንበትን ልናሳልፍ ይገባል። ይህን የምናደርግ ከሆነ ፍጹም የሆነ እረፍት እናገኛለን፣ በስጋም በነፍስም። ወዳጆቼ ከዓመት እስከ ዓመት ያለምንም እረፍት የሚሰሩ ሰዎች አንድ ቀን ግን በማይፈልጉበት ቀን እንዲያርፉላ ይደረጋል። ስለዚህ እስከ መጨረሻው ድረስ እየሰራን እንድንኖር የሚያደርገን ሰንበትን እንደሚገባ ስናርፍባት ነው። ሌላው እንግዲህ በቤተ ክርስቲያናችን ቅድም እንደነገርኳችሁ የሚደረገው ነገር ሁሉ ሰባት ቁጥርን መሰረት ያደረገ ነው። የመጀመሪያው ግን መጽሐፍ ቅዱስ የሚነግረን መሰረት አድርጋ ቤተክርስቲያን የሰራችው እንመልከት። ልበ አምላክ ቅዱስ ዳዊት እንደዚህ ይላል መዝሙር 118 ቁጥር 164 ላይ ስለ እውነት ፍርድ ሰባት ጊዜ በቀን አመሰግንሃለሁ ይላል። ስለ እውነተኛው ፍርድ ስል ሰባት ጊዜ በቀን አመሰግንሃለሁ። ቤተክርስቲያን ይህንን ቃል በመያዝ ሰባት የጸሎት ጊዜያቶችን ሰርታልናለች። ለምን ከዓመት እስከ ዓመት አይጸለይም? መጸለይ እንችላለን። ግን ምዕመናን ፍጹምና ደረጃ ላይ ሊደርሱ የሚያስችላቸው በእነዚህ በሰባት ቀን ቢጸልዩ ነው ብላ እነዚህ ሰባት የጸሎት ጊዜያቶች ቤተክርስቲያን ስራ ሰርታለች። የነግ ጸሎት ጠዋት 12 ሰዓት ላይ፣ የ3 ሰዓት ጸሎት፣ የ6 ሰዓት ጸሎት፣ የ9 ሰዓት ጸሎት፣ የ11 ሰዓት ጸሎት፣ ከዛ የምሽት 3 ሰዓት ጸሎት፣ የሌሊት 6 ሰዓት ጸሎት። እነዚህ ሰባቱ ሰዎችን በጥንቃቄ የሚጸልዩበት የሚጠቀሙበት ከሆነ ወደ ፍጽምና ደረጃ ይደርሳሉ። ሌላው የቤተ ክርስቲያን ሚስጥራት ሰባት ናቸው። አሁን ይሄ ማለት ሌላ የለም ማለት አይደለም። ግን ቤተ ክርስቲያን ስትሰራ ግን መጽሐፍ ቅዱስን መሰረት አድርጋ ነው። ይሄም ደግሞ መጽሐፍ ቅዱስ ስለሚለን ነው፣ ስለሚያዘን ነው። እንዲህ ይላል፣ ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች፣ ፈሪዳዋን አረደች፣ የወይን ጠጇንም ደባለቀች፣ ማዕዷንም አዘጋጀች፣ ባሪያዋንም ልካ በከተማይቱ ከፍተኛ ስፍራ ላይ ጠራች። አላዋቂ የሆነ ወደዚህ ፈቀቅ ይበል፣ አእምሮ የጎደላቸውም እንዲህ አለች፣ ኑ እንጀራዬን ብሉ፣ የደባለቁትንም የወይን ጠጅ ጠጡ። አላዋቂነትን ትታችሁ በሕይወት ኑሩ፣ በማስተዋል መንገድ ሂዱ። ምሳሌ ምዕራፍ 9 ቁጥር 1 እስከ 6። አሁን ልብ በሉ። ጥበብ ቤቷን ሰራች። ጥበብ የተባለው ክርስቶስ ነው። ቤቷን ሰራች የተባለው ደግሞ ቤተ ክርስቲያንን መሰረተ። ሰባቱንም ምሰሶቿን አቆመች ማለት ሰባቱን ሚስጥራት የቤተ ክርስቲያን ሰራች። እንግዲህ ምሰሶ ለአንድ ቤት ወሳኝ ነው። ምሰሶ የሌለው ቤት ሊጸና አይችልም። ስለዚህ ቤተ ክርስቲያንን አቁሟት ያለው እነዚህ ሰባቱ ሚስጥራት የቤተ ክርስቲያን ነው። እነዚህን ሰባቱን ሚስጥራት የቤተ ክርስቲያን በተገቢው ሆኖ የሚፈጸም ከሆነ ክርስቲያኖች ወደ ፍጽምና ደረጃ ይደርሳሉ። እነዚህም ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ክህነት፣ ሚስጥረ ተክሊል፣ ሚስጥረ ንስሐ፣ ሚስጥረ ቀንዲል ይባላሉ። ስለዚህ እነዚህ ሰባቱ ሚስጥራት ቤተክርስቲያን ተብለው ይሰጣሉ። ሌላው መጽሐፍ ቅዱስ ባይጠቅሳቸው ቤተ ክርስቲያን ግን ስርዓቶቿን ስትሰራ መጽሐፍ ቅዱስ በሰባት አድርጋ እንድትሰራ አስተምሯታልና አሁን ደግሞ መጽሐፍ ቅዱስ ያልተናገረው ግን ቤተክርስቲያን ደግሞ የሰራችውን ስርዓት ደግሞ እንመልከት። አጽዋማት፣ አሁን አጽዋማት ሰባት የአዋጅ አጽዋማት ተብሎ ነው የምንማረው። ቤተክርስቲያንም ስርዓት የሰራችልን። እንግዲህ ከሰባቱ ውጭ ሌሎች አጽዋማት አሉ። ለምሳሌ የጽጌ ጾም፣ ጾመ ዮዲት የሚባሉ ሁለት እንኳን የሚታወቁ አጽዋማት አሉ። ግን የአዋጅ አጽዋማት አይደሉም። የአዋጅ አጽዋማት ተብለው ሁሉም ምዕመናን እንዲጾሙ የታዘዘው ሰባት ነው። አሁን መጽሐፍ ቅዱስ ሰባት ይሁን ብሎ አልተናገረም። ግን ቤተክርስቲያን እነዚህን ሰብስባ እነዚህን ብላ ወስና ሰባት አድርጋ ሰጥተናለች። ለምን? መጽሐፍ ቅዱስ ሰባት ቁጥር ወደ ፍጽምና ደረጃ የሚያደርስ ስለሆነ። እነዚህም ጾመ ነቢያት፣ ጾመ ገሃድ፣ ጾመ ነነዌ፣ አብይ ጾም፣ ጾመ ድህነት፣ የሐዋርያት ጾም፣ የፍልሰታ ጾም ተብለው በሰባት ይጠቀሳሉ ማለት ነው። ስለዚህ ሰባት ቁጥር እነዚህን አጽዋማት አንድ ክርስቲያን እንደሚገባ አድርጎ ቢጾም ወደ ፍጽምና ደረጃ ይደርሳል። ሌላው ቅዱሳት መጽሐፍ ስለ ሰባት ቁጥር እንደዚህ ይላል። ምሳሌ 24:16 ላይ ጻድቅ ሰባት ጊዜ ይወድቃል ይነሳልም፣ ኃጥአን ግን በክፉ ላይ ይወድቃሉ ይላል። ተመልከቱ፣ ጻድቅ ሰባት ጊዜ ይወድቃል ደግሞ ይነሳል። ስለዚህ ምን ማለት ነው? ይንገዳገዳል፣ በሰባተኛው ግን ፍጹም ይሆናል። ስለዚህ ወድቆ አይቀርም፣ በሰባተኛው ግን ታግሎ ያሸንፋል በማለት ጠቢቡ ሰለሞን ነግሮናል። ክርስቶስ በመዋዕለ ሥጋዌ በሚያስተምርበት ሰዓት ሰባት ቁጥሮችን በታምራቶች ውስጥ በትምህርቶች ውስጥ እናገኛለን። በታምራቶች ውስጥ ማርቆስ 8:20 ላይ ሰባት እንጀራ ለ4000 በቆረስኩ ጊዜ ቁርስራሹ የሞላው ስንት ቅርጫት አነሳችሁ? እነርሱም ሰባት አሉት ይላል ማርቆስ 8 ቁጥር 20 ላይ። ስለዚህ